እስኪ ይህን የአስተሳሰብ ድሃ እና የትልቅ ትንሽ ሰምተነው እንመለስ።
ይሄ ኮተት ምናምኑን ሁሉ ተጠራርጎ ራሱ እብድ ራሱ ጠፋ። አሁን በፒያሳ ጋር እብድ የለም። እኔ ከትናንት እየነገርኳቸው አገልግዬ ስመጣ ፒያሳ ጋር አሁን አስፋልት ያለው እብድ የለም። እብድ ቆሻሻ ነው የሚፈልገው። አይ እውነቴን ነው። እኔ አጋንንቱ ምሱ ምንድን ነው? ድህነት ነው። ምሱ ቆሻሻ ቤት ነው። ምሱ ሽንት የቆሸሸ ቤት ውስጥ ማኖር ነው የሰይጣን።
አንተ ኮተት ያልካቸው፣ አንተ እብዶች ያልካቸው ጌታ ኢየሱስ ክርስቶስ ውድ ደሙን ያፈሰሰላቸው በእግዚአብሔር መልክ የተፈጠሩ ፍጥረቶች ናቸው። በጣም በሚገርም ሁኔታ ማን ነው እስኪ አእምሮ ህመምተኛ ሆኖ ወይም ልክ በአንተ አንደበት እንደተነገረው ሆኖ መወለድ የሚፈልግ ሰው ማን ነውስ? እርቃኑን ማሰብ ማገናዘብ እየቻለ ራሱን ስቶ ጎዳና ላይ እርቃኑን ሆኖ ዝናብ እየደበደበው ብርዱ እየቀጠቀጠው የሚላስ የሚቀመስ አጥቶ ከስቶ ተጎሳቁሎ መኖር የሚፈልግ ማን አለ? ማን አለ? ማንም የለም። እነዚህ ያለ ፍላጎታቸው አይምሯቸውን ስተው በተለያየ ውጣ ውረድ ውስጥ ሆኖ የሚያሳልፉትን ሰዎች እብዶች፣ ቆሻሾች፣ ቅራቅንቦዎች ብለህ አንተ ጠራሃቸው። እናም በእንደነዚህ አይነት ሁኔታ ውስጥ መኖር ልክ በሰይጣን መያዝና እግዚአብሔር የረሳቸው ሰዎች አስመስለህ ተናገርክ። የትኛውን ጌታ እንደምታገለግል አላውቅም። በእርግጠኝነት አንተ ግን የምታገለግለው እውነተኛውን የመጽሐፍ ቅዱስን ክርስቶስን አይደለም። ይሄ ልዩ ወንጌል፣ ልዩ የብልግና ወንጌል ነው እየሰበክ ያለው እና በጣም ነው የሚያሳዝነው። እየተሳሳቁ ያወራሉ። ማን ድሃ ሆኖ መፈጠር ይፈልጋል? ማንስ አይምሮን ስቶ መወለድ ይፈልጋል? ይህንን ነገር እንደው እግዚአብሔር አምላክ በአንተ በምትወላቸው ልጆች ያሳያል። እዚህ ዛን ሰዓት ላይ እንደነዚህ አይነት ሰዎች በእንደዚህ አይነት መንገድ ካልሆነ አይገባቸውም የሰው ህመም። እነዚህ ሰዎች እኮ አእምሯቸው ተመልሶ እኮ ራሳቸውን እኮ በእንደነዚህ አይነት ሁኔታ ውስጥ መሆናቸውን ቢያውቁ እንዴት በተሸማቀቁ ነበር። አንተ ንጹሕ ልብስ ለብሰህ መጣ፣ ውስጥህ ግን እጅጉን በጣም የቆሸሸ ነው። እነሱ ግን ውጫቸው የቆሸሸ ነው፣ ውስጣቸው ግን እጅግ በጣም ንጹሕ ነው። በእግዚአብሔር መልክና አርአያ የተፈጠሩ ሰዎች ላይ በእንደዚህ ልክ ማላገጥ፣ በእንደነዚህ ድሃ የሆኑ ሰዎች ሰይጣን የያዛቸው እግዚአብሔር የራቃቸው አድርጎ መሳል፣ ይሄ በእግዚአብሔርም በሰው ፊትም የሚያስጠይቅ መጥፎ ወንጀል። የከተማ ጽዳትን የሚጠላ ማንም የለም፣ እብድን የሚጠላ ግን ሰው የለም። እነዚህ እኮ ፈልገው እኮ አይደለም እኮ እንደዚህ ሆኑ። ድህነት እኮ ሰው ፈልጎት አብሮት የሚኖረው ነገር እኮ አይደለም። መራብን መጠማትን የሚፈልግ እኮ ማንም ሰው የለም። ጌታ ኢየሱስ ክርስቶስ ግን በድሆች ምክንያት የተራበን ያበላ የተጠማን ያጠጣ መንግስቱን እንደሚሰጥ አድርጎ ምሳሌ አድርጎ ያስቀመጣቸው ሰዎች ናቸው። ቢገባ አይምሮ ቢኖርህ።
ያረጃል የዓለም ዝና ጥበብም ሆኖ መና፣ አንተ ግን ያው አንተ ነህ በሁሉ ትጸናለህ። አንተ ግን ያው አንተ ነህ በሁሉ ትጸናለህ። ምስጋና በመቅደስ ዝማሬ በማደሪያ ለሰዋ ጠዋት ማታ ክብሬ ነህ የኔ ጌታ።
ታካለትም ሲሉ ዝም ብሎ ነው ሲሉ
እኔ በቲክቶክ gamer ኦች አልጠየቅም። የሃይማኖት ጋዜጠኞች ከሆኑ እጠይቃለሁ።
የ gamer ኦችን ጥያቄ ይቅርና የሊቃውንቱንም ጥያቄ መመለስ የምንችል ሰዎች ነን።
አነሳኝ፣ አከበረኝ፣ አለመለመኝ። አይ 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 ብሎ
አንድ ብሎ አይቆምም። የእናንተ ነገር ይቀጥላል። የሚገፈትር ቅባት መጥቷል።